ወደ ቀጣይ ታሪክ አልፈናል። እናትና ልጅ ናቸው ደግሞ የእነሱንም ታሪክ እንሰማለን። በቅድሚያ እንተዋወቃቸው አይደለ?
እንተዋወቃቸው።
መልካም።
እንኳን ደህና መጣችሁ
እንኳን ደህና ቆያችሁ እናንተም።
እናትና ልጅ።
አዎ።
እሺ፣ ራሳችሁን አስተዋውቁንና ማንን ነው የምትፈልጉት?
እኔ የምፈልገው ሁለት ልጆቼና የልጆቼን አባት ነው የምፈልጋቸው። እንደገና የባለቤቴ ወንድም ሁለት ልጆችም አንድ ላይ ነው ለቅቄያቸው የወጣሁት። እኔ ሁለት ልጅ እና በሆዴ ቅሪት ይዤ ወጣሁ። እሱ የማውቃት ልጅ።
ቆይ አሁን የሚፈልጉ ልጆቹን ነው።
አዎ፣ ልጆች ሁለት ናቸው።
ስንት ልጆች ናቸው የጠፉበት? ሁለት ልጆች እና ደግሞ የልጆቹን አባት ማለት ነው አይደለ?
አዎ አዎ፣
የእርሶን የቀድሞ ባለቤት ነው የሚፈልጉት። ማን ይባላሉ ባለቤቱ? የቀድሞ ባለቤቱ የልጆቹ አባት
ታደሰ ደበበ ይባላል።
አቶ ታደሰ ደበበ አንዱ ተፈላጊ ናቸው።
አዎ።
ልጆቹስ ማን ማን ናቸው?
ልጆቼ ደግሞ ሴቷ እኔ ሸንቆ ይላታለሁ፣ የቤት ስም ነው።
እሺ
ጸይም ስለሆነች መስከረም ይላታለሁ። መስከረም 3 ስለተወለደች በእነዚህ ነው የሚጠራት።
እሺ፣ እኔ እናት
አባትየው ደግሞ ማስረሻ ይላታል።
አሃ
አሁን በማስረሻ ጸንቷል አሉ ስሙ።
አሃ ሻንቆ፣ መስከረምና ማስረሻ ሶስት ስም አላት።
አዎ
ማስረሻ የመታወቂያ ስሟ ነው አሁን የጸናው።
አዎ አዎ።
ከነ አባቷ ስም ማን ነው?
መልካም፣ አንዷ እሷ ናት
ከነ አባቷ ስም ይንገሩ።
አባቷ ታደሰ ደበበ ነው።
መስከረም ታደሰ።
ማስረሻ።
መስከረም ታደሰ፣ ታደሰ ደበበ።
መልካም፣ አንደኛውስ
አንደኛው ሰይፉ ታደሰ፣ ታደሰ ደበበ።
ሰይፉ ታደሰ ደበበ።
አዎ
መልካም፣ ልጆትን ጥቂት እናውራት ብለን ነው። ስንተኛ ልጅ ነሽ አንቺ?
የመጀመሪያ።
የመጀመሪያ ልጅ ነሽ፣ የበኩር ነሽ። መልካም፣ እስኪ ታሪኩ አንቺ ጋም ስለሚኖር እንግዲህ አጫዎችን ደግሞ እስኪ አንቺ ጋር ያለውንም ታሪክ።
ያው እንግዲህ እኔ የመጀመሪያ ልጅ ነኝ። በወቅቱ ይሄ አሁን የመለያየቱ ነገር ሲመጣ 10 ዓመት ነኝ እኔ ማለት ነው። ግን እንትኑን አውቀዋለሁ የነበረውን ነገር። ባለመግባባት ከአንዴም ሁለት ጊዜ ነው መጀመሪያ ታረቁ። በሁለተኛው ደግሞ አሁንም እንደገና አልሆነም። ግቤ የሚባል ሀገር ሌላ ሀገር ተንቀሳቅሰው የጫካ ሰራተኛ ነው እሱ፣ ከሰልተኛ ነው አባታችን ማለት ነው።
ጅማ መስመር ነው አይደል? ግቤ?
ጅማ መስመር ማለት ማሰልጠኛ ጣቢያ ነበር፣ ጦላይ ነበር የምንኖረው መጀመሪያ።
አዎ። ወደ ቦተር ጦላይ መስመር ነው።
ከዛ ደግሞ ወደዚህ መጡና ግቤ መኖር ጀመሩ። አልተግባቡም። ከዛ የተነሳ እሷ ስላቃታት ነው መሰለኝ ልጆች አካፈሏቸው። ማለት እኔ ያመኝ ነበር ህፃን ልጅ እያለው። ከዛ ደግሞ ታሪኩ ይጠባ ነበር ህፃኖች። እሱንና እኔን ለእሷ ሰጡ። የኔ ታናናሾች ደግሞ እዛ ቀሩ።
አባትሽ ጋር ማለት ነው።
ከዛ በኋላ ያው
ስለዚህ
ስንት ነበር እድሜያቸው የዛን ጊዜ?
ያኔ እሷ
8 ዓመት።
ይሆናታል 72 ነው የተወለደችው፣ እሱ 75።
72 ዓመተ ምህረት ነው። 1972 ዓመተ ምህረት ነው የተወለደችው።
መስከረም ማለት ነው አሁን ዛሬ የምንፈልጋት።
አዎ አዎ።
ስለዚህ አባት ጋር ናቸው።
ከአባት ጋር ነው የለቀቅኳቸው።
መልካም፣ አራት ልጆች ነበሩ እንደነገሩን፣ አንድ ልጅ ደግሞ ቅሪት ነበሩ።
አዎ አዎ አዎ
በማህፀኗ ደግሞ አንድ ልጅ ነበረ። አምስት ልጆች ነበሩ ማለት ነው አጠቃላይ።
አዎ አዎ አዎ
ስለዚህ አባቶ ወይም ይቅርታ ባለቤቶ የሚያውቁት አራቱ ልጆች ነው።
አዎ።
ጽንስ እንደነበሩ ያውቁ ነበር? እርጉዝ እንደነበሩ አያውቁም እሳቸው?
የለም አያውቅም። አዎ እኔም አላወቅኩም። በኋላ ነው።
ምን ወሬ አለ? ምን የሰማችሁት ነገር አለ? ከዛ በኋላ ስለ ልጆቹ ስለ ባለቤቱ?
ከዛ እንደወጣው የወጣውበት አገር የተለያየንበት ግቤ መፈተሻ ጣቢያ አካባቢ ነበረ። እዛው ለቅቄ ነው የመጣው። ልክ በሄጄ እዛ መጀመሪያ ሰፈራ ጣቢያ በ71 ዓመተ ምህረት ነው ወደ ዋልጋ የሚባል ከወልቂጤ በታች እዛ ነበር።
ዋልጋ
አዎ ዋልጋ ወደ ወልቂጤ ወደ ታች ነው የሚያስኬደው።
ወልጋ። እሺ።
እዛ ነው ያረፍነው። ከዛ አንድ አመት እንደተቀመጥን ቦተረጦ ላይ ነው የሄደው እሱ። ቦተረጦ ላይ ከሄደ በኋላ እኛንም ወደዛ ይዞ ሄደ። ዋዩ የምትባል ከተማ ነበረች። እኛ ዋዩ ነን። እሱ ጦር ካምፕ መጋቢነት ይሰራ ነበር። ከዛ እሱ እየሰራ ልክ ከዛ ሲቀነስ በቃ አልተግባባንም፣ ተጣላን፣ ተለያየን። ተለያይተን እሱ ግቢ ገባ፣ እኔ እዛው ዋዩ ቀረው። በኋላ ደግሞ ልጅ የወለደ ተባለና በቃ ሰው ሽማግሌ ገብቶ አስታረቀን።
ተጠቃለን እንደገና ወደ ግቤ ገባን። ወደ 89 ዓመተ ምህረት ሰኔ 10 ከዛ ገባን። በቃ አሁንም ለመግባባት አልቻልንም። ወንድምየውም አጠገቡ አለ፣ አልቻልንም። ስላልተቻለ ብዬ ከሰስኩት። ሲከስ ዳኛ በህግ ሄዳለሁ ያለች ሴት በዛን ሰዓት አትወስድ፣ ምንም ንብረት አትካፈይም፣ እንዲሁ ትሄጃለሽ ተባለ። ነጭ ወረቀት ተጻፈልኝ ባዶ ወረቀቱና ለልጁ ማበሰያ ያኔ ጡት ይጠባ ነበረ። ለሱ አንድ የሆነ ማበሰያ ተሰጠኝ። እሷ ታማ ወደ ዋልጋ የሚባል የዛው አገር ሆስፒታል ተኝታለች። ታማሚ ነበረች። በቃ ይሄ ጡት ይጠባል፣ ያችን በሽተኛ ናት፣ እነሱን አንቺ ውሰጂ፣ እነዚህን እሱ ይውሰድ ብሎ ዳኛ ካፈሉና ሰጡ። ከዛ ሲሰጡኝ እነሱን ይዤ ከዛ ሀገር መጀመሪያ የለቀኩበት ቦታ ጎረቤቶቼ ነበሩ፣ ጥገኝነት እዛ ተጠጋውና በቃ እቺ ሆዴ ውስጥ ያለችው 2 ወር ቅሪት ነበረች ለካ። ልክ በቃ እዛ ወለድኩት እንደተጠጋሁበት ቦታ። በዛ በቃ ብዙ መከራ ስፈራረቅብኝ አሁን ጭራሽ ሁኑ በቃ ወደ ከተማ ብትጠጊ ይሻላል እያሉ ደግሞ ጎረቤቶች ሲመክሩኝ እሺ ብዬ ወደ ከተማ ወደ መቂ የሚባል ሀገር በ81 ወር ገብቶ አምስተኛ ወር ላይ 4 ወር ሕፃን ይዤ እነሱንም ይዤ መቂ ገባሁ።
በምንድን ነበር የምትተዳደሩት? ገቢ ምን ምን ነበራችሁ? ማይ
ምንም ያለ ቀን ስራ ሰራለሁ፣ የሰው ቤት ልብስ አጥባለሁ፣ እንጀራም ጋግራለሁ። በቃ በተጠራሁበት ቦታ ድግስ ያለበት ቦታ ምን ቦታ ሄጄ እንጀራ እየጋገርኩ ልጆችን እያስተማርኩ ዛሬ ልጆቼ ለቁም ነገር አብቅቷል። እግዚአብሔር ይመስገን። እኔ ጋር ያሉት ቦታ ቦታ ይዞልኛል።
ከልጆቹ ጋር ከተጠፋፉ በኋላ ተመልሰው ሊፈልጓቸው የሄዱት መቼ ነበረ?
ያኔ ራሱ እንደተለያየው ወር ከ15 ቀን ተመልሼ እዛው ቦታ ሲሄድ ወይኔ ሳምንት እኮ ነው የኛ ጋር የተቀመጡን ልጆቹ የተቀመጡት ካነሳ ዛሬ 15 ቀን ይዟቸው ሄደ። ወዴት ነው? ጅባትና ሜጫ ይዟቸው ገባ አሉ። ተከታትዬም እንዳልፈልጋቸው እኔም ያው ምንም መጠጊያም አላገኘው። እነዚህንስ ወዴት አደርጋለሁ? በሽተኛ ናቸው እነሱም ብዬ ተመልሼ እዛው ጥገኝነቱ ቦታ ተመለስኩት። አሁንም መከታተል አላበቃውም ነበረ። ከዛ ከጅባትና ሜጫ ወዴት ይገባል? አምቦ ይገባል አሉ ኦሮሚያ ውስጥ። እሱም ኦሮሞ ነው በእናቱ። ከዛ ይነሳና ጉደር ገባ አሉ ከአምቦ። ከጉደር ልክ 86 ዓመተ ምህረት ደግሞ እንደገና ይሄን የሚከታተሉ የት ነበሩ? ጥገኝነት በፊት እዛ የተጠገቡበት ሰዎች ጎረቤቶች ያበልጆቼ ናቸው የሚከታተሉልኝ።
መረጃውን የሚነግሩት።
እና ከዛ ልጆቹን እኮ ይዞ ወደ ጅማ ሄደዋል አሉ። ይሄ መቼ ነው? 86 ዓመተ ምህረት። ልንጣ ወይ ልንጣና ሊፈልጋቸው ስል አይ እኔ ሳልደውል አትንጪ አረጋግጬ እኔ እደውላለሁ አለ። ከዛ በኋላ ያንን ሞባይልም የለም፣ ያንን መረጃ የምታመጣ ሴትዮ ሞተችብኝ። በቃ ተቋረጠ። ከዛ ወዲህ ምንም ሰምቼ አላውቅም።
ስለዚህ አሁን የመጨረሻው የሰማችሁት ጅማ እንዳሉ ነው።
ወደ ጅማ ሄዷል የተባለው ነው የሰማሁት።
በጣም ጥሩ። ልክ እርስዎ እንደሚፈልጓቸው ልጆችዎን፣ ባለቤትዎን ወይ የቀድሞ ባለቤትዎን እንደሚፈልጓቸው በተለይ ልጆች እርስዎን ደግሞ በብዙ መልክ እየፈለጉ ሊሆን ይችላል። ያለ መገጣጠም ነው እንጂ ሊሆን የሚችለው።
የእናንተ አምላክ እናንተ የብዙዎቹ ራዕይ የሆናችሁ እኔንም እግዚአብሔር ይርዳኝ፣
አዎ፣
አሜን አሜን አሜን
አሜን። እናታችን እናታችን
እናንተንም እግዚአብሔር ይባርካችሁ።
አሜን። እስቲ ለልጆቹ እንዲሁም ደግሞ ለልጆቹ አባት ደግሞ መልእክቶን ይንገሯቸው።
ልጆቼ እኔ ሴፉና ሸንቆ እልሻለሁ፣ እኔ መስከረም እልሻለሁ። መስከረም 3 ስለተወለድሽ ልጆችን በጣም እወዳቸዋለሁ። ከመጠን በላይ ነው። በሰው ሀገር ያገኟቸው ናችሁ ልጆቼ። እኔ ግን የጠላኋቸው መስሏችሁ ሳትፈልጉኝ እስካሁን ቀርታችሁ እንደሆነም እኔ በጣም ነው የሚወደው። ያንን መኪና ውስጥ ዘለሽ ስትገቢ ውጭ ብዬ ያስወጣሁሽ ከአባትሽ ቤት የሆነ የሆነ እቃ አውጭልኝ ወስድሻለሁ አልኩሽ። አውጥተሽልኝም ነበረ። ግን እኔ መጥቼ ወስድሻለሁ ብዬ እነዚህንም መጠጊያ አላገኘም በማለት እያለቀስሽ ከመኪና አባ በዛብህ ነው ያወረደው የአካባቢ ሽማግሌው። አልጠላኋችሁም ነበር። ወንድምሽን ከእንጀራ አባ እናት እንኳን ዞር አድርገሽም ደብቀሽም ታበይና አብራችሁ ትሆናላችሁ በማለት ነው። እንደገና ብቻው እኛ ሁላችን ስንወጣ እሱ አልቅሶ ይሞታል ብዬ ለወንድምሽ ስል ነው አንቺን የተውኩሽ እንጂ ልጆቼ ጠልቻችሁ አይደለም። ጠዋትም ማታም በለቅሶ ነው እኔ እናንተን የሚፈልጋችሁ። አርሲ ነገሌም ሄጃለሁ፣ ባሌ ሮቤም ሄጃለሁ ፍለጋ። ተመሳሳይ ሰው ነው አግኝቼ የመጣሁት እንጂ አላገኘኋችሁ። እባካችሁ እኔ በጣም ነው የሚወዳችሁ፣ ፈልጋለሁ፣ እከታተላለሁ። ምንም ያላችሁበት ቦታ ድምፁን አሰሙኝ እባካችሁ ልጆቼ፣ ወዳችኋለሁ በጣም። አሮሌ ያለ ኃይል ገብርኤል አደራ ለልጆቼ አደራ፣ በልጆቼ ይዣለሁ ያልኩት አትርሳና ልጆቼን ወሬ ከሰማ አንተን ከሰው ምንም አይገኝም ከእግዚአብሔር ይገኛል። አፋልጉልኝ። ዋዩ ላይ ያለው አበ ልጆቼ ቦጋላ ሰልገና ብርሃኑ ሰልገን ልጆቼን ይዞ ታውቃላችሁ። ልጆቼ በእናንተ እጅ ነው የተወለዱና ልጆቼን ይዞ ወዴት እንደደረሰ ወደ ጅማ መስመር ሄዷል ተብሏል። እዛው ዋዩ ተመልሶም ከሆነ አፋልጉኝ እባካችሁ። ግቤ አፋፍ ላይ ያለ ወርቁ ጎረቤት ነን፣ አብረ በልተናል። የልጆቼ ወሬ ከሰማችሁ እባካችሁ አፋልጉኝ። ልጆቼን ጠዋትና ማታ እፈልጋችኋለሁ ባይምባ። እንደገና ደግሞ እነሱን አግኝቼ እኔ በማግስቱ ቢሞት አይቆጨኝም።
አይዞት አይዞት።
በጣም ነው በሰው ሀገር ያገኘው ልጆችን የሚወዳቸው ግን ኦሮሚያ ውስጥ ናቸው። ሌላ ርቆ ማለቱም እንደገና ደግሞ ታደሰ በቀለ ታደሰ የሚባል መጀመሪያ ከልጅነቱ ወልዶ የወጣ ወደ ሞጎር ፋብሪካ ጀርባ ነው ቤታችን ብሏል። የእናንተ እህት ናትና ከእሷ ጋርም ተገናኝታችሁ እንደሆነ ስሟ በቀሉ ታደሰ ነው የሚባለው። ሞጎር ሲሚንቶ ፋብሪካ ጀርባ ነው አካባቢ የሚጠራው ወራ አባዳካ ይባላል። አመቺሳ ሁሉ የእናንተ እዛ ነው የተደረገው። እና አደራችሁ አንቺም ብትሆኝ ይሄንን ከሰማሽ እህት ወንድሞችሽ እዛ ከመጡ እባክሽ አንቺን ማገናኝ አንቺን እንፈልግሻለሁ።
መልካም መልካም እናታችን፣ እንግዲህ ቅድምም እንዳጫወቱን በ15 ዓመት ሆኖ የመጀመሪያ ልጆን የሚወለዱት እንደ እህትም ነች እንደ ልጅም ነች።
አደራ ልጆች።
በጣም እድለኛ ኖት። ብዙ ፍሬ ስላለዎትም ነው ይሄ አጋጣሚ ያለው። አንድ ጥያቄ የምጠይቅ፣ የመጨረሻዋ ልጅ ነፍሰ ጡር የነበሩት እና አባት የማያውቋት ልጅ የት ነው ያለችው?
አዎ እዛው መቂ ነው ያለችው።
ስንት ዓመቷ ነው? ማን ነች?
33ኛ አመት ነው፣ 32 አመት ይዛለች።
እሰይ፣ ይሄ አሁን ለአባት የምስራች ነው።
እሰይ።
የማያውቁትን ሌላ ደግሞ ነገር ሊያገኙ ነው ማለት ነው። መልካም። ስለዚህ ሁለት ልጆች፣ አባት፣ ብዙ ሶስት ሰው ነው የሚፈለገው። የመጨረሻ መልእክትሽን አንቺም ለእህቶችሽ፣ ለወንድሞችሽ፣ ለእህት ለወንድምሽ እና ለአባትሽ አድርሽ እና እንጨርስ።
እሺ፣ እኔም እሷ እንዳለችው ያው አባቴ እንፈልጋቸዋለን። በሀሳብም ከእናንተ አልተለየንም። እኔንም በተለየ ስም ነበር የሚጠራኝ። እኔ አልማዝ ነው የምባለው፣ እሱ ግን እሙ ነው የሚለው። በተለየ በዛ እድሜ የማረሳውን ፍቅር ነው በውስጥ ያለው። እህቶቼ እንግዲህ የሰማችሁ ካላችሁ የምታውቋቸው ወገን እናንተም ልጆቻቸውም ያው የእሷ የመጨረሻ ልጅ ያልናትም አራት ልጆች ወልዳለች እኛ ጋር ያለችው እና ይሄኔ ልጆች ይኖራችኋል፣ እባካችሁ ድምጻችሁን አሰሙን። በተቻለ መጠን እንድንገናኝ ለእናታችሁ ስትሉ ድምጻችሁን አሰሙ እላለሁ። አመሰግናለሁ።
እናቱ ደጊ ፈተንሳ ገለቱ ትባላለች። እዚህ ሞጎር ሲሚንቶ ፋብሪካ ጀርባ ናቸው ቤተሰቦቹ ብሎኛል።
እሺ
መልካም።
እሺ። አቶ ታደሰ የምታውቁ ካላችሁ ወይም እናንተም በህይወት ካላችሁ እህቶቻችሁ፣ ወንድሞቻችሁ እንዲሁም እናታችሁ እየፈለጓችሁ ነውና ከታች በሚታዩት ስልክ ቁጥሮች አድራሻችሁን እንድትልኩልን እንደምናገኛችሁም ተስፋ እናደርጋለን።
ለዛሬ እንግዲህ አብረውን የቆዩት አራት እንግዶቻችን ነበሩ። ለሁሉም መልካም እድል እንመኝላቸዋለን። ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።